የሀንቾ ልብ ከሚባለው በላይ በጣሙን አዘነች። ማርቆስ በስተመጨረሻ ወደ ወይዘሮ ሜላት ቤት መጥቶ እውነታውን የእርግብን የባህር ዳር አስተዳደጓንና የባህር ዳር ማንነቷን እንዲሁም ደግሞ ወደ አዲስ አበባ ወይዘሮ ሜላት ቤት የመጣችው ልጇ እንዳልሆነችና አንቺን ተበቅላ ገንዘብ ለመብላት እንዲሁም ደግሞ የሰው የሆነ ታሪክ መስቀልና ፎቶግራፊ ይዛ የመጣችው ፈጽሞ እርግብ ያንቺ ልጅ አይደለችም ብሎ ወደ ወይዘሮ ሜላት ቤት መጥቶ ማርቆስ ሁሉንም ነገር ለሜላት ነገራት። ሜላት ደግሞ የሰማችውን ነገር ማመን አቅቷት ሰሞኑን አንዳንድ ሁኔታዎች እርግብ ላይ እያየች ነበርና አምሽቶ መግባት የሌለ ሁኔታዎችን እያየች ነበር። ይህን ነገር ደግሞ ሲነግራት ራሷን መቋቋም አቅቷታል። ድንብላልም ደብቃ የነበረችውን እውነተኛ በአይኗ ያየችውን የባዩሽን ውርደት ለወይዘሮ ሜላት እንቅጭ እንቅጩን ስትነግራት እስከ ዛሬ ባለመናገሯና እስከ ዛሬ እውነታውን ባለማፍረጧ ራሷን ጸጸት ውስጥ አስገብታለች። ሀንዬ ደግሞ እየሰማችና እያዳመጠች ያለውን ነገር ማመን አቅቷት ራሷን ከባድ ውሳኔ ውስጥ እያስገባች ትገኛለች። ወይዘሮ ሜላት ሀና ነይ ቶሎ ብላ ወደ ቤት ስትመጣ እርግብ ደግሞ ወደ ሱቅ ልትሄድ ስትል በሩን ከፈታ አድርጋ ስትገባ እንደምን ቆዩ አሽከሪት ብላ ስትል ከዛ መቼም አሽከር ፊት ለፊት የሚያገነብሰው እመቤት ነው ብዬ ነውና አሽከሪቱ አንቺ ነሽ፣ በሰው የሆነ ታሪክና ሕይወት ላይ ሌብነትሽ ጎልቶ እየታየብሽ ብላ ስትላት፣ አንቾ ደግሞ እርግብ እኮ እንዴት እንዴት እኔ ነው እንዴ እንደዚህ የምትናገሪው? ሲጀመር እኛ ቤት ምን ታደርጊያለሽ? ብላ ስታፈጥባት፣ ሜላት ደግሞ ጭቅጭቃቸውን ሰማችና ምን እያረግሽ ነው እርግብ? ሱቅ ልሄድ ነው ብለሽ እስካሁን እንዴት ሱቅሽ ታረፍጃለሽ? ምንድን ነው አላማሽ እቅድሽ? ብላ ስትጮህባት፣ እንዴ ማዬ አልሄድኩም እንዴ አለሁ እንዴ እያለች መደናበር ጀመረች። ሀናን ያለቻትን ሁሉ እርግብ የተናገረችውን ንግግር ወይዘሮ ሜላት ሰምታለችና ሀንዬ ነይ ግቢ ልጄ፣ በጧቱ በር ላይ አቁማ ነገር ጠመደች አይደል? አረ ችግር የለውም እትዬ ያጋጥማል ብላ ስትል እርግብ ደግሞ ሀንቾ አንገት ላይ እንትን አለችና ሀና ራስሽን ብትጠብቂ ይሻልሻል፣ የመሞቻሽ ሰዓት ስለደረሰ በኋላ ተጠያቂ እንዳታደርጊ ብላ በሩን ከፍታ እርግብ ሄደች። ወይዘሮ ሜላት እያየች ያለችውን ነገር ማመን አቅቷት ሀንዬ ነይ ግቢ ነይ እንዴት ነሽ እያለች ስለ ጤንነቷ እየጠየቀቻት ምግብና ሻሄ አቅርባላት እየበላች ሳለ ሀንዬ ትምህርትስ እንዴት ይዞሻል? ዛሬ የጠራሁሽ ምናሴን ስታክሚ የነበረበት ደሞዝሽን ልሰጥሽ ነው። ምክንያቱም ባለፈውም አልሰጠሁሽም ነበረ። ስለዚህ ለአንዳንድ ነገር ሊሆንሻል። ኑሮውስ እንዴት ይዞሻል? አባትሽሳ ደህና ናቸው? አንድ ቀን አምጥተሽ ምን አለ ብታስተዋውቂን ብላ አለቻት ማለት ነው። ከዛ እሷም ደግሞ እትዬ እውነት በጣም ነው የማመሰግነው፣ ምናሴ እኮ አሁን ደግሞ አልታመመም፣ ስለዚህ ያልሰራሁበትን እንደ ሊሰጡኝ ይችላሉ እያለች ስትጠይቅ ሜላት ደግሞ እንዴ ምናሴ እኮ እንዳይታመም ያከምሸው አንቺ ነሽ፣ ስለዚህ እሱን የምትንከባከቢበት ቋሚ ደመወዝሽ ይቀጥላል ብላለቻት። ሀኒቾም ደግሞ እትዬ በጣም ነው የማመሰግነው፣ የቤት ኪራይ ደርሶብኝ ምን ልከፍል ነው እያልኩ ሲጨንቀኝ ነበር። እና ታዲያ ይሄን ያክል ስትቸገሪና ስትጨናነቂ ለምን አትነግሪኝም ነበረ እንዴ ሀና ብላ ስትላት፣ አረ እትዬ ምንም ችግር የለው አሁንማ ይሄው እርስዎ ሰጡኝ አይደለ አመሰግናለሁ ብላ አለች። ወይዘሮ ሜላትም ጉድ ጉድ እያለች ሀናን አስተናገደቻትና አረ እትዬ ችግር የለውም እኔ እኮ ለራሴ ሰርቼ እበላለሁ እርስዎ ቁጭ በሉ ብላ አለች። ምን ችግር አለው አንዲት እናት ልጇን ብታስተናግድ ብላለች። ታዲያ ሀና ልጅሽ መሆኗን ካወቅሽ ለምን እንደዚህ ታሰቃያታለሽ? ወይዘሮ ሜላት ጉድ እኮ ነው። ሰላም ሰላም፣ ውድ የተከበራችሁ የቻናል ቤተሰቦች፣ እጅግ በጣም ተወዳጅና በጉጉት ስንጠብቀው ልብ አንጠልጣይ የሆነው ድራማ ኖላዊ እንደ ቀጠለ ይገኛል። ዛሬ ደግሞ ወይዘሮ ሜላት ሀንቾ ላይ የተለየ እንክብካቤ ያደረገች። እርግብ ዛሬም እንደተለመደው ከተምቹ ጋራ ምሽቷን ሌሊቱን በሙሉ ስትጠጣና ስትጨፍር አድራ አምሽታ ስትመጣ ወይዘሮ ሜላት ደግሞ ሳሎን ላይ ቁጭ ብላ ድንብላል ስራዋን ስትጨርስ እትዬ አይተኙም እንዴ? ምን እያደረጉ ነው? ጋሽና ሰላምዬ ሴት ሄደው ነው ብላ ስትል አሁን ወደ ውጭ ወጡ። እና ታዲያ እርግብሳ አላየሻትም ዛሬ ብላ ስትል እትዬ ገና ቅድም መታ ነው የሄደችው፣ ልብሷን ቀያይራ ነው አሁን የወጣችው፣ ሳስበው የምትመለስ አይመስለኝም ብላ ስትላት እኮ እንዴት እንዴት ወዴት ሄዳ ነው ብላ ስትል እኔ አላቅም፣ ሳታመሻ አትቀርም እና እርስዎ ስራ አይደል የዋሉት ገብተው ይተኙ፣ እኔ ጋሸንና ሰላምዬን እጠብቃቸዋለሁኝ ምግብ አቀርብላቸዋለሁ ሲመጡ ብላለች። ከዛ ሜላትም ደግሞ ድንብላልን አንቺ ገብተሽ ተኝ፣ እኔ እዚህ ሳሎን ላይ ገደም ብዬ ጠብቃቸዋለሁ አለች። ሳሎን ላይ ተኝታ እርግብ ሌሊቱን ስታጫብሰው አድራ በሩን ቀስ ብላ ከፍታ ጫማዋን አውልቃ ሾከክ እያለች ወደ መኝታ ቤት ልትሄድ ስትል ልጄ መጣሽ ብላ ስትላት ደነገጠችና እንዴ ማዬ አልተኛሽም እንዴ? ይቅርታ አስጠበኩሽ እያለች ቀባጠረች። ከዛ ሜላትም ከተኛችበት ተነሳችና ይህ ታምሽተሽ ነው ይህን ሁሉ ሰዓት ሰዓቱን አይተሸዋል? አመሸሁ እንዴ እንዲህ አልኩ እንዴ እያለይ እርግብ እንግዲህ ወይዘሮ ሜላትን ጥያቄ አበዛች። እንደ ሰከረችና ራሷ እንደተቀየረ ስታቀው በይ ሂጂና ተኚ፣ እራትሽን ላቅርብልሽና በይና ተኚ፣ ነገ ሁሉንም ነገር እንነጋገራለን አለቻት። እሺ አለችና በስተ መጨረሻ እርግብ ተኛች። ወይዘሮ ሜላት ጧት ተነስታ ቁርስ ሰላርታ ሳሎን ቁጭ ብላ ነበርና ድንብላል እርግብን ልትቀሰቅሳት ስትሄድ ምኝታ ቤት የተኛችበት አተኛኝ በጣም ያስፈራል፣ ያስጠላል። ደነገጠችና እውነት አንቺ እርግብ ነው ያለሽ ወይስ ጭልፊት እያለች አለች። ከዛ አንቺ አረ ምን ጉዲቱ ነሽ? እንዴት ብለሽ ነው የተኛሽው? እትዬ እኮ እየፈለጉሽ ነው እና አቦ የራስሽ ጉዳይ ውጪ። እሺ የራስሽ ጉዳይ ብላለች ብዬ ልበላት አለችና አረ ባክሽ ቆይ ጠብቂኝ አለችና እርግብ ተነስታ ወደ ሳሎን ስትሄድ እየተንጠባረረች እማ እንዴት አደርሽ እንዴት ነሽ እያለች አለቻት። ከዛ ወይዘሮ ሜላትም እንግዲህ ያንን ምግብ እያጎረሰቻት እኔ ምልሽ ልጄ ማታ ያን ሁሉ ሰዓት የት ነው ያመሸሽው? ምንድን ነው እየሆነ ያለው ብላ ስትጠይቃት እርግብም ደግሞ እንዴማ አመሸሁ እንዴ? እኔማ ማታ ማታ ስመጣ ወንድሜና እህቴ በእኔ እየተደበሩ ስለሆነ ሌሊቱን እዛው አሳልፌው ልምጣ ብዬ ነው። እማዬ ፍቅር እኮ ሳይኖር በጣም ያስጠላል፣ ይደብራል። እኔ ሸክም የሆንኩባቸው ነው እየመሰለኝ ያለው። ተሳቅቄ እንዳለሁ ብታቂ ኑሮ ይሄን አትጠይቂኝም ነበር አለቻት። ወይዘሮ ሜላት ደግሞ እውነት መስሏት አሁንም እርግብን አመነቻትና ወይኔ ልጄ በገዛ ቤትሽ በቃ ተሳቀቅሽ። እንደገና ደግሞ ጧት ሀና ስትመጣ አንቺ የማይረባ ነገር ተናግረሽ ነበርና ከፋኝ። የእናት ንግግር ያው ልብ ይሰብራል እና በጣም ስለደበረኝና ስላስጠላኝ እዛው አመሸሁኝ ብላለቻት። ሜላት ደግሞ ጧት ሀና ጋር የተናገረቻት ነገር የሚያስቀይመው ነገር የለም። ያው እንግዲህ ጤባራም ሰው ያው ጤባራም ነውና በቃ ልጄ ይቅርታ ጧትም ተሀና ጋር አስቀየምኩሽ እንዴ ብላ እንደገና ራሷን ጥያቄ ያቀረበች። ሜላት እንግዲህ በእርግብ ምንም ድርድር የላትም አሁን ላይ ሁሉም ሲናገራትና ሲቆጣት እሷ እየከፋት ነው ያለው ማለት ነው። ድንብላልን ወደ kitchen ቦታ ላይ ወይዘሮ ሜላት ገባችና ሀንቾን ሳሎን አስቀምጣ ስሚ ድንብላል፣ ዛሬ እውነቱን እንድትነግርኝ እፈልጋለሁኝ። ባለፈው የጀመርሽልኝ ስለ ባዩሽ ወሬ ምንድን ነው ብላ ስትላት፣ አይ አረ ምንም አይደለም እንዴ እረሳሁት እኮ የቆየ ነገር አይደል እንዴ እያለች መደናበር ጀመረች።
እንዴ ምንድነው ወሬ አንጠልጥሎ ዝም ብላ ስትል ሀንዬም እንዳጋጣሚ ገባችና እትዬ እርስዎ ቁጭ በሉ፣ እኔ ቤት ያድል እንዴ ራሴ ሰርቼ በላለሁ ብላ ስትል አይ ችግር የለውም ሀንቾ፣ አንቺም ቁጭ በይ፣ እኔ ምግቡን ይዤ መጣሁ። በይ ድንብላል የጠየኩሽን መልሽልኝ፣ ስለ ባዩሽ ምንድን ነው ያየሽው የሰማሽው ብላ ስትል ወሬውን ድብልቅልቅ አድርጋ ተወችው። ድንብላልንም አሁንም በድጋሜ ሀንዬ ሳሎን ላይ ቁጭ አደረገችና ስወድሽ እምትወጂ ከሆነ ስለ ባዩሽ የሰማሽውንና ያየሽውን ለትዬ ልትናገር የነበረውን ንገሪኝ ብላ ስትላት እኔ ምልሽ ትርንጎዬ እምወድሽን ያህል እንዳልቀየምሽ እንዳልጠላሽ ከፈለግሽ ስለዛ ሴትዮ ምንም ቢሆን አትጠይቂኝ፣ ለአንቺ ምንም የሚጠቅምሽ ነገር የለም ብላ አለቻት። ሀናም ደጋግማ ድንብላልን ስትጠይቃት ፈጽሞ መናገር አልፈለገችም ማለት ነው። ድንብላል ከባዱን ስህተት ሰራች። ስለ ባዩሽ እውነታውን ለሜላት ወይንም ለሀንቾ ለሰላምዬ ወይም ለምናሴና ለመስፍኔ ብትናገር ኖሮ ካሁን በኋላ ያለውን ስህተት ይጠብቁ ነበረ ማለት ነው። የሀንቾ አባት እንግዲህ ብር ቢጤ ቸግሯቸው ስራ እያፈላለጉ ሳለ ከባድ ስራ ሲያጋጥማቸው ያንንም አልሰራም ብለው ተጠይፈው የውሻ ጥርስ መቦረሽና የውሻ ገላ ማጠብ ነው ብለው ሲሉኝ ለምን በረሃብ ድርቅ ብዬ አልመጣም ብዬ ትቼ መጣሁኝ ብለው ስራውንም ትተው መጡ። ይሄንንም ለተምቹና ለአሴር ሲናገሩ ተምቹ ደግሞ አጎቱ የሰጠውን ብር ሀንቾ የሚደርቡት ብርድ ልብስ ላይ አስቀምጦት ሄደ ሳይናገር። የሀንቾ አባት እንግዲህ በችግር ላይ እንደሆኑ ስላወቁ ሀናም በስተመጨረሻ እነሱ መሆናቸውን ሲያውቁ በቃ ሲሰጡም ደብቀው ሲሰርቁም ደብቀው ይችሉታል እንዴ እያለች ማለት ጀመረች። ሀና ወይዘሮ ሜላት የምናሴ ያሳከመችበትን ገንዘብ ስትሰጣት ለአባቷ ብር እንደሌለው ስላወቀች ስትሰጠው በጣም አለቀሰ። አባ ካሁን በኋላ ያለው የኔ ኃላፊትና ነው። አንተ ደግሞ ኪስህ ገንዘብ ባዶ ሲሆን ፈጽሞ እንደማትወድ አውቃለሁ። እስከ ዛሬም ድረስ ዝም ያልኩህ የሰራሁበትን ደመወዝ ስላልሰጡኝ ብቻ ነው። ምንም እንዳትጨናነቅ ብላ ያንን ብር ሰጠችው። የሀንቹ አባትን በደስታ ለቀሱና ልጃቸውን ሀናን እቅፍ አድርገው በድጋሚ ፈጣሪ ደራርቦ ደራርቦ ይስጥሽ ብለው መረቋት ማለት ነው። ተምቹ እንግዲህ ከእርግብ ጋራ መጠጡንም እየጠጣ ስጦታም እየሰጠ ፍቅር በፍቅር ሆኗል። አሴር ብቻ ሀናን እያፈቀራትና እየወደዳት ሳይገልጽላት ይሄው ፈርቶ ዝም ብሏል ማለት ነው። ወይዘሮ ሜላት በስተመጨረሻ እርግብ ከምኝታዋ ተነስታ ቁርሷን በልታ ከጨረሰች ዛሬ አንቺ ያደርሽበት አዳር ልክ ስላልሆነ እኔ ነኝ እሱቅ ሄጄ ማርፈድ ያለብኝ፣ ልጆቹም በዛው ከመጡ አብረን ሁላችንም እንመጣለን። እርግብ ዛሬ ራስሽን ጠብቂ፣ እቤት እንድትሆኝ እፈልጋለሁ ብላ ወይዘሮ ሜላት ወደ ሱቁ ጉዞዋን አደረገች። ወደ መጋረጃ ቤቱ ማለት ነው። ከዛ በመጨረሻ መጋረጃ ቤቱን ገብታ ፏፏፏፏ እያረገች ማርቆስ መጣና እኔ መዋል አለብኝ እንዴ ብሎ አለ። ምንድን ነው ወንድሜ፣ ሱቁ እኮ ክፍት ነው እስካሁን እንዴት የለችም እንዴ ባለ ሱቋ ብሎ ሲል፣ አይ ዛሬ ደብሯት ነበርና አልመጣችም፣ ማታ አምሽታ ነበር የገባችውና እስኪ እኔ ደግሞ ለዋል ብዬ ዛሬ መጣሁ ብላ ስትለው፣ እንዴ ማለት ይቅርታ እርስዎ ማነዎት ብሎ ሲል፣ እኔማ የእርግብ እናት ነኝ ብላ ስትለው፣ እንዴት የመቼዋ እናት እያለ ግራ ተጋባና ማለት የሆነ ነገር በቃ እርስዎን ላወራዎት እፈልግሻለሁኝ እርግብን እኔ የት ነው የምታውቃት ምኗ ነህ ብላ ስትጠይቅ እኔ ጓደኛዋ ነኝ፣ ባህር ዳር ነው እኔና እርግብ የምንተዋወቀው፣ ስለ እሷ እንደውም ብዙ የምነግርሽ ነገር አለኝ አለና እሺ በቃ ቁጭ በላለችና መቀመጫ ወንበር ስታስተካከልለት ሜላትን በጣም ደንግጣ ነበርና ማርቆስን መናገር የፈለገው ሊናገር ሲል ከኋላ እንደገና አሴር ወይም ጆሮ መጣና መጋረጃቸውን እያራገፈ እሱን ጠብ ፈለገውና ከዛ እየሮጠ ሲሄድ ተያይዘው ሁለታቸውም እየሮጡ ወጡ ማለት ነው። ጆሮ እንግዲህ ማርቆስን እዛ ሱቅ እንዳይደርስ እርግብ ላይ እንዳይደርስ የመጨረሻ ማስጠንቀቂያ ሰጥቶት ነበር። ያም ሆኖ ግን አሴር እየተከታተለ ዛሬ ማርቆስ ሊያፈርጠው የነበረው ሚስጥር እሱ መጥቶ አቋረጠው ማለት ነው። እጅግ በጣም የሚገርም ነገር ነው። ሜላትም ደግሞ ሊነግራት የፈለገው ነገር ምን እንደው ግራ ገብቷ ደንግጣለች ማለት ነው። ወደ ቻናል ቤተሰቦች በቀጣይ part እስከምንገናኝ ሰላም አለይኩም ወራህመቱላሂ ወበረካቱ።